በሐዋሳ የሚገኘው ባልደረባችን ሶዶ ለማም በከተማዋ ወረርሽኙን ለመከላከል እየተሰራ ስላለው ስራና የበጎ ፈቃደኛ ወጣቶችን ተግባርና ሌሎች ተያያዥ ጉዳዮችን በተመለከተ ደግሞ የታዘበውን ሊያካፍለን በቀጥታ መስመራችን ላይ ነው የሚገኘው ከሐዋሳ። ሶዶ፣ እንዴት አምሽተሃል? አጠቃላይ ትዝብትን ልታጋራን ትችላለህ?
አመሰግናለሁ ኃይለ ሚካኤልና የሸዋ፣ እንደምን አመሻችሁ። በሀገራችን በፈጣን መልኩ እየተስፋፋ የሚገኘው የኮሮና ቫይረስ አሁን በሚገኝበት ደቡብ ክልል እንዲሁም ሐዋሳ ከተማም በፈጣን ቁጥር እየተስፋፋ እያደገ ነው የሚገኘው። እንግዲህ እንዳንተ ቀደም ሲል እንዳላችሁትም ከመግቢያ አካባቢ የነበሩ ጥንቃቄዎች አሁን ላይ እየቀነሱ እየቀነሱ መጥተዋል። ከዚያም ባሻገር ደግሞ የቫይረሱ መከላከያ መንገዶች ናቸው ተብለው በሕክምና ባለሙያዎች እንደዚሁም ደግሞ በመንግስት ተግባራዊ እንዲደረጉ የተነገሩ እስካሁን ድረስ የመከላከያ መንገዶችም ቸልተኝነት እየተስተዋለባቸው ይገኛል። ምንም እንኳን ከከተማ ከተማ የሚለያይ ቢሆንም ማለት ነው። የዛሬን ጨምሮ እንግዲህ በደቡብ ክልል 30 ሰዎች እስካሁን ድረስ የኮሮና ቫይረስ እንደተገኘባቸው መረጋገጡን የደቡብ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ማሙሽ ሁሴን ዛሬ ማምሻውን ከፋና ቴሌቪዥን ጋር በነበረን ቆይታ አረጋግጠውልኛል። እንግዲህ የ30 ሰዎቹን መያዝ ብቻ ሳይሆን ከ30 ሰዎች ጋር የነበረውን ንክኪ ስናይም ከፍተኛ ስጋት እንደተደቀነ ነው አሁን ላይ ክልሉ ላይ መረዳት የሚቻለው። ከዚህም እንግዲህ ከአዲስ አበባ ተመርምረው ውጤታቸውን ሳያውቁ ወደ ሲዳማ ዞን የገቡ ከፍተኛ ቁጥር ያላቸው ሰዎች አሁን ላይ እዚህ ሐዋሳና ሐዋሳ ዙሪያ በሚገኙ ወረዳዎች፣ በተለይም በሲዳማ ዞን በንሳ ወረዳን ማንሳት ይቻላል። ከሀገር አቀፍ የሚወጡ ሪፖርቶችም ይሄንን ያሳያሉና የተጠቂዎች ቁጥር ወይም ቫይረሱ ምልክት የታየባቸው ሰዎች ቁጥር እየተስፋፋ ለመምጣቱ እንዲሁም ደግሞ ምናልባትም አይበለውና የሞት ቁጥርም እንዲስፋፋ እያደረገ የሚገኝ ነው። ይሄም እንግዲህ የምርመራ ማዕከላት ቁጥር፣ የሕክምና ማዕከላት ቁጥርን ስመለከት ግን ከሚሰራጨው የቫይረሱ መጠን አንጻር አነስተኛ ነው ማለት ይቻላል። አሁን ላይ ሐዋሳ ከተማና ወላይታ ሶዶ ብቻ ነው እንደ ደቡብ ክልል የኮሮና ቫይረስ ምርመራ ማዕከላት የሚገኙት። በቀጣይ ሳምንት ግን አርባ ምንጭ ላይ የምርመራ ማዕከል ይገኛል። ይህንን የምርመራ ማዕከል ወደ ስራ ለማስገባት እቅድ መያዙንና ስራዎች ማለቃቸውን ዋና ዳይሬክተሩ አቶ ማሙሽ ሁሴን በነበረን ቆይታ አረጋግጠውልኛል። ይህ ብቻ አይደለም፣ የሕክምና ማዕከላትን መስፋፋት ይጠበቅባቸዋል። እንደ ደቡብ ክልል አሁን ላይ ቁጥሩ እያደገ ሲመጣ ቫይረሱ ምልክት ያለባቸው ወይም ደግሞ በግልጽም መያዛቸው የተረጋገጠ ሰዎች ቁጥር እያደገ ሲመጣ አሁን ላይ ግን የምርመራ ማዕከላት 19 ብቻ ናቸው። እንግዲህ እነዚህም ማደግ እንደሚገባቸው ነው የሚያሳዩት ቁጥሮቹ ማለት ነው። ከዚህ አኳያ እስካሁን ድረስ በክልሉ የዕለታዊ የምርመራ አቅምም ማደግ እንዳለበትም እንደዚሁ ይጠበቃል። በ150 እና በ140 ሰዎች የሚገለጽ ነበረ እስከዛሬ ድረስ በየዕለቱ በደቡብ ክልል የምርመራ ቁጥሮች የሚያሳዩት። አሁን ግን እስከዛሬ ድረስ ማለት ነው በተለይም ባለፉት 2ና 3 ቀናት 400 እና 380 አካባቢ ሰዎችን መመርመር እንደተቻለም ዋና ዲሬክተሩ ነግረውኛል። በቀጣይ ግን እንደዚሁ የምርመራ ማዕከላት ሲጨምሩ አርባ ምንጭን ጨምሮ ሌሎች ዞኖች ላይ የሚገኙ ከተሞችም ላይ የማስፋፋት እቅድ አለና ሲጨምሩ የዕለት የኮሮና ቫይረስ የምርመራ ወይም ደግሞ የሚመረመሩ ሰዎችን ቁጥር ወደ 1000 ለማሳደግ እንደታቀደም ነው የነገሩኝ። ይህ እንግዲህ በደቡብ ክልል የሚገኙ ቁጥራዊ መረጃዎች ናቸው። የህብረተሰብ ጤና ኢንስቲትዩት የክልሉ ዋና ዳይሬክተር አቶ ማሙሽ ሁሴንም በክልሉ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ በአሁኑ ሰዓት ህብረተሰቡም ሊያግዛቸው እንደሚገባ መልእክታቸውን አስተላልፈዋል። እኔም እዚህ ሐዋሳ ከተማ በነበረኝ ቆይታ የታዘብኩት ነገር ምንድን ነው? ህብረተሰቡ በእርግጥም የአፍና አፍንጫ መሸፈኛ ማስኮችን ይጠቀማል። ነገር ግን ሲጠቀም በእጅ የማንጠልጠል፣ ኪስ ውስጥ የማድረግ እነዚህን ነገሮች ነው ስመለከት የነበረውና እነዚህ በራሳቸው አያድኑም። ሌላም ይህም ብቻ አይደለም፣ አፍና አፍንጫም በሚገባ ሸፍኖ ማህበራዊ ርቀትን በሚገባ ተግባራዊ ማድረግ ካልተቻለ አሁን ላይ ደቡብ ክልል ብቻ አይደለም እንደ ሀገርም ያለው ነገር አሳሳቢ ነው። ደቡብ ክልል ላይ ያለው ግን በተለይም በሲዳማ ዞንና ወረዳ ያለው ነገር እየተስፋፋ ከመምጣቱ አኳያ ሐዋሳ ላይ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ያሉኝ መረጃዎች ያመላክታሉ። ከዚህ አኳያ ምናልባትም ህብረተሰቡ የአፍና አፍንጫ መሸፈኛ ማስክ ማድረግ ብቻውን ያድን ይመስል ነው አሁን ላይ የሚንቀሳቀሰው። በእርግጥም የንግድ ከተማ ናት፣ የቱሪዝም ከተማ ናት። ነገር ግን የእርስ በርስ ትፍፍግና መቀራረቡ ከፍተኛ ነው ማለት ይቻላል። የበጎ አድራጎት ስራዎችና ሌሎች የፈጠራ ስራዎችን ስንመለከት በአንጻሩ መልካም ናቸው። በየቤቱ የቤቶ ይቆዩ ጊዜያቸውን በመልካም የፈጠራ ስራዎች የሚያሳልፉ ሰዎች አሉ። ከዚህ ባሻገርም ጎዳና ላይ ወጥተው የለይቶ ማቆያ እንዲሁም ደግሞ የኳራንቲን ማዕከላትን በመገኘትም የግንዛቤ ትምህርት የሚያስተላልፉ ሰዎች አሉ። ጎዳና ላይ የቅስቀሳ ስራዎችን የሚያከናውኑ ወጣቶችን ከሰሞኑም ተመልክተናል። እንደዚሁ በቆይታ የታዘብኩት ጉዳይ ነው። ምናልባት ደግሞ የህግ አካላትን ስንመለከት እዚህ ደቡብ ክልል ላይ በተለይም ሐዋሳ ከተማ የጸጥታ አካላት ከፍተኛ ቁጥጥር እያደረጉ ይገኛሉ። ቀደም ሲል ባልኳቸው ቸልተኝነቶች ላይ ምናልባትም በዚህ አካባቢም የሚገጥማቸው ፈተና እንዳለ ነው የህግ ፈጻሚ አካላት የነገሩኝ። ለራሴና በራሴ ሕይወት ምን አገባህ የሚሉ መልሶችም እንደሚሰጣቸው ነው የገለጹልኝ። ነገር ግን አሁን አስቸኳይ ጊዜ አዋጅ ላይ እንደመገኘታችን መጠን ለራሳችን ብቻ አይደለም ለሌሎችም መጠንቀቅ ይገባናልና ለራሴ በራሴ ሕይወት ላይ ምን አገባህ ማለት እንደማይቻልም በመግለጽ እነዚህ የሕግ አካላት ወደ ለይቶ ማቆያ፣ ወደ ማሳረፊያ ማዕከላት እየወሰዱ እነዚህን ስህተት የፈጸሙ ሰዎችን ግንዛቤ እየፈጠሩላቸው እየለቀቋቸው ነው የሚገኙት። እነዚህንም ትናንትና በመቶዎች ቤት የሚቆጠሩ ሰዎች የጸጥታ አካላት አግኝተው ፈጥሩላቸውን ለመመልከት ችያለሁ። በአጠቃላይ እንግዲህ በመንገዶች ዳርቻ እንደዚሁም በተቋማት በር ላይ ያሉ የእጅና የአፍንጫ መሸፈኛ ጥንቃቄዎች፣ የእጅ ማስታጠቢያ ቦታዎች፣ እንደዚሁም የቅስቀሳ ስራዎች በሐዋሳ ከተማ የተጠናቀሩ ናቸው፣ ከፍ ያሉ ናቸው ማለት ይቻላል። ነገር ግን እንዲህም ሆኖ የቫይረሱ ስርጭት በደቡብ ክልል እያደገ ነው የሚገኘውና የጥንቃቄ ሂደቱ ማደግ እንደሚገባው የሚያሳዩ ጉዳዮች ናቸው። ኃይለ ሚካኤል ነሸዋ።
እናመሰግናለን ባልደረባችን ሶዶ ለማ። ጥሩ ምሽት፣ ጥሩ ቆይታ በሐዋሳ ይሆንልን።